እግዚአብሔር ጳውሎስን ወንጌል ስበክ አለው እንጂ በስምህ ያመነውን ስምህን የጠራውን መታሰቢያን ያደረገውን አድንልሃለሁ ብሎታል።
ነገረ ድነት ላይ ብዙዎች አዳኝ ናቸው፣ ብዙዎች አማላጅ ናቸው፣ ብዙዎች አስታራቂ ናቸው፣ ብዙዎች የመንግስተ ሰማያት መግቢያ በሮች ናቸው።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እንደምትሰሟቸው እኔ ሌላም አይደለም እንግዲህ እየሰማችኋቸው ነው የሚናገሩትን፣ ግን መጽሐፍ ቅዱሳቸው ምን አይነት እንደሆነ እኔ ባወቅኩት በወደድኩኝ። እንደው በተቻላችሁ መጠን መጽሐፍ ቅዱሳቸውን ካሉ ጠቁሙኝ። በእውነት ምን አይነት መጽሐፍ ቅዱስ ነው ግን መጽሐፍ ቅዱስ እያሉ የሚጠሩት? ቢያንስ አያነቡም ማለት ነው ወይንስ ንባቡ ተሸፍኖባቸዋል፣ አይናቸው ተጋርዷል ነው? እንደው ዝም ብለው ሁልጊዜም የሚናገሩት ልብ ወለድ ብቻ ነው? እኔ እንግዲህ እንደምትሰሙ ምንድን ነው የሚሉት? ጳውሎስ ጌታ ጳውሎስን እንደ ወንጌልን አስተምር ብቻ ብሎታል እንጂ በስምህ የሰጠውን የመጸወተውን በአንተ ስም መታሰቢያ ያደረገውን አድንልሃለሁ የሚል ቃል ኪዳን አልገባለትም። እንደው ይህን ነው እየሰማችሁ ያሉት። እንግዲህ እሱ ባያነበው፣ እሱ ባያስተውለው፣ እነሱ ባያውቁት መጽሐፍ ቅዱስ ላይ ግን ተቀምጧል። የራሳቸውን ጉድለት ወደ መጽሐፍ ቅዱስ ባያሰፍሩት ወይንም መጽሐፍ ቅዱስን አላዋቂ ባያደርጉት ወይንም አምላካችን ኢየሱስ ክርስቶስ ያስተማረውን ትምህርት እንደው ምን ልበል እንግዲህ እኔ እነዚህ ሰዎች በጣም እንደው ኢየሱስ ኢየሱስ ሲሉ አያፍሩም ብለነገሩ ምንም ባያምኑበትም በአንደበታቸው ሲናገሩት አምላካችን ኢየሱስ ክርስቶስ እኮ ማቴዎስ 10 ምዕራፍ 10 ቁጥር 42 ላይ ሲናገር እንዲህ ነው ያለው፣ ወዘአስተየ ለአሃዱ እምእሉ ንዑሳን ጽዋዐ ማይ ቆሪር ባሕቲቶ በስመ ረድኤ ኢይሐጉል አስቦ በመንግስተ ሰማያት። እንግዲህ አስቡ፣ በስመ ረድኤ ነው። ከነዚህ ከተናናሾቹ በደቀ መዝሙሬ ስም ትንሽ ውሃ ነው፣ እንደ ብዙ እንኳን አላለም። ያበላ እንደገና ደግሞ እንደ የተለያዩ ነገሮችን አላለም። እንደ በትንሽ ውሃ እንኳን ትንሽ ጽዋዐ ማይ ቆሪር ትንሽ ፍልቅ ያለች ውሃ ከሰጠ የእሱ ዋጋው በመንግስተ ሰማያት ይቆየዋል፣ ዋጋው አይጠፋበትም ነው ያለው። ይህ በስመ ረድኤ የተባለ ጳውሎስ አይደለም ነው? ጳውሎስ ከደቀ መዛሙርቱ እንዳንዱ አይቆጠርም። ወንጌልን አስተምር ከተባለ ጳውሎስ ወንጌልን አስተምር ተብሎ ከታዘዘ አምላካችን ኢየሱስ ክርስቶስ ወንጌልን አስተምር ብሎ እሱ እንደሚለው ካዘዘው ደቀ መዝሙሩ ነው ማለት ነው። ከዚህ ደግሞ በስመ ረድኤ ከተባለ ከደቀ መዛሙርቶቹ አንዱ እርሱ ነው። ምን አይነት አነጋገር እንደው እንዴት አድርገው ቢነግሯቸው እንደሚገባቸው አይገባኝም። ምን አይነት ጆሮና ሕሊና ነው እግዚአብሔር የሰጣቸው? ነገሩ እግዚአብሔር የተለየው ጆሮና ሕሊና ነው፣ ምንም አያሰኝም። አሁንም ይሄኛውም ደግሞ ከላይ ሀታ የሚለው ብዙ ምስክሮ፣ ብዙ አማላጆች፣ ብዙ መንግስተ ሰማያት የሚያገቡ ብዙ አሉ እያለ እንደ ነቀፌታ ነው ያለው። አዎ አንተ ለነቀፌታ ብታደርገው ምስክርነቱን ግን እየሰጠ ነው። እግዚአብሔር ባወቀ አፍህን ከፍቶ ፊትህን ጸፍቶ እያናገረ ነው። ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ቁጥር 1 ላይ አቅም ካለው ይመልከት፣ ካስተዋለ ካነበበ ምንድን ነው የሚለው እዚያ ጋር የሚለው ወበእንተዝ ንሕነኒ እለ ብነ እሙንቱ ሰማዕት ኩሎሙ ዘያአውዱነ ከመ ደመና ነው እኮ የሚለው ቅዱስ ጳውሎስ። ከመ ደመና እንደ ደመና ዙሪያውን የከበቡን ብዙ ምስክሮች አሉን ያለው። ብዙ ምስክሮች ያውም ራሱን እንግዲህ ራሱንም ያው እሱም ራሱ መስካሪ ነው ቅዱስ ጳውሎስ። በሱም ስም እኛ እየሰጠን ምስክርነት እናገኛለን። ለእኛ ምስክራችን ነው። እሱ ደግሞ ከሱ ራሱን ዝቅ አድርጎ ሌሎችን ቅዱሳኖች፣ ሌሎችን አማላጆች፣ ሌሎችን መላእክትን ብዙ ምስክሮች አሉን፣ ያውም እንደ ደመና በዙሪያችን ነው ያለው። ትንሽ አድርጎ እንግዲህ ደመና ዛሬ እንደምታዩት ክረምት ነው። ያው ሌቱንም ቀኑንም ደመና አገሪቱን ሸፍኖ ነው ያለው አይደለ? በደመና ነው የመሰላቸው። ብዛታቸው በደመና ልክ ነው። በዚያ ልክ ዙሪያውን ከበውናል፣ እነሱ አሉልን እኛ ከዚህ በኋላ ኃጢአታችን ከኛ እናስወግድ ነው ብሎ የተናገረው። ይህን ቃል ነው አልተጻፈም ሊል ነው ወይንስ ነገሩ ለእሱ አልተገለጠለትም? ተውት፣ አይኑን ስለሸፈነው የሚያነብበትም አይምሮና ሕሊና ስለሌለው ምንም ማድረግ አይችልም። ብቻ ክቡራና ክቡራት እናንተ ስሙት፣ እናንተ ያው ተመልካቾች ሁላችሁም አድምጡት። እንግዲህ ጉዱንም ስሙለት። ሌላ ምና ከዚህ ቅዱስ ጳውሎስም ማን ነው ቅዱስ ያሬድ ታላቁ ሊቅ ብርሃነ ኢትዮጵያ፣ በተለይ የኢትዮጵያ ብርሃን የተባለው ቅዱስ ያሬድ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ የሌለን ስንሆን ሁሉ የኛ ነው ብሎ የተናገረውን እንዘ አልብነ ቅዱስ ጳውሎስ ሌላም ተናግሯል። እንዘ አልብነ ኩሉ ብነ እንዘ አልቦ ዘየአምረነ ብዙኃን ያአምሩነ ብሎ ቅዱስ ጳውሎስም ተናግሯል ይህን ቃል። ቅዱስ ያሬድ ደግሞ ይህንን ቃል አመስጥሮ አብዝቶ አስፍቶ ሲናገረው ምን አለ? ኢየሱስሃ ክርስቶስሃ ሰብህዎ ሀቡ ስብሐተ ለስብሐቲሁ እንዘ አልብነ ኩሉ ብነ እንዘ አልቦ ዘየአምረነ ብዙኃን ያአምሩነ። አምላካችን ኢየሱስ ክርስቶስን አመስግኑት፣ ለጌትነቱም ክብር ስጡ። ለምን ሲባል የሌለን ስንሆን ሁሉ የእኛ ነው። የሚያውቀን ሳይኖር ሁሉ ያውቀናል። የሚያውቀን ብዙዎች ናቸው፣ የሚያውቁን ብዙዎች ናቸው። የሌለን ስንሆን ሁሉ የእኛ ነው። በሰማይም በምድርም ያለው ሆኖ አምላካችን ኢየሱስ ክርስቶስ የሰጠን ሁሉ የእኛ ስለሆነ አመስግኑት ነው ያለው። እንግዲህ እኛ የሌለን በእነሱ ዘንድ እንደሌለንን በእግዚአብሔር ዘንድ ግን ሁሉ የእኛ ነው። በእነሱ ዘንድ አንታወቅም፣ በእግዚአብሔር ዘንድ ግን ሁሉም ያውቀናል ነው ያለው። ሁሉም ያውቀናል ማን? ቅዱሳን መላእክት፣ ሰማዕታት፣ አማላጃቸው ሁላቸውም ያውቁናል። እኛን ስማቸውን ስለምንጠራቸው ስለምናመሰግናቸው ያውቁናል። ስለዚህ ይህንን የሰጠን እንደገና ደግሞ ሁሉ የእኛ ነው። እግዚአብሔር ሰማያዊንም ምድራዊንም ሀብት ሰጥቶናል። ይህን ስለሰጠን ኢየሱስ ክርስቶስንም አመስግኑት ብሎ ቅዱስ ያሬድ የቅዱስ ጳውሎስን ቃል አመስጥሮ አስፍቶ ተናግሮታል። ስለዚህ ሰዎቹ ስለማይገባቸው ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። እግዚአብሔር እንግዲህ ሕሊና የሚሰጥበት ጊዜ ካለ ይስጣቸው ነው የምንለው። ለማንኛውም ይህንን ሁላችሁም share አድርጉላቸው፣ ይድረሳቸው፣ አለማወቃቸውንም ይረዱት።